ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ቤት ዕጣ የማውጣት ስነ ስርዓት ተካሄደ። የኦነግ ሸኔ ወታደሮች አዲስ አበባን በተኩስ መናጣቸውና ሰው መግደላቸው ተሰማም። ሼህ አላሙዲን በግለሰብና በብልጽግና ፓርቲ የተወሰደባቸው ገንዘብ እንዲመለስ ከሰሱም። የውጭ ባንኮች ወደ ኢትዮጵያ እንዲገቡ ሊፈቀድ መሆኑ ተሰማ። ኢትዮጵያ ተጨማሪ ጦር ወደ ሶማሊያ ልካለች ተባለም። እንዲሁም የበሽር አልአሳድ ስርዓት ለመጨረሻ ጊዜ ስለመገርሰሱና በኢትዮጵያ ስለፈጠረው ጫና የምንነግራችኋለን። አብራችሁን ቆዩም። ሼህ አላሙዲን በግለሰብና በብልጽግና ፓርቲ የተወሰደባቸው ገንዘብ እንዲመለስ ከሰሱ። ሼህ መሐመድ ሁሴን አላሙዲ አብነት ገብረ መስቀል በፍርድ ቤት የተወሰነባቸውን ከ852 ሚሊዮን ብር በላይ መክፈል ካልቻሉ በናሽናል ኦይል ኢትዮጵያ ኩባንያ ውስጥ ያላቸው የ15% የአክሲዮን ድርሻ ተሽጦ እንዲከፈላቸው ለፌዴራል ከፍተኛ ፍርድ ቤት ባስገቡት ማመልከቻ መጠየቃቸው ተሰማ። ከህዳር 27 2014 ዓ.ም እስከ ህዳር 12 2017 ዓ.ም የተሰላውና አብነት እንዲከፍሉ የተወሰነባቸው የ9% ህጋዊ ወለድ ደግሞ 226 ሚሊዮን 968 ሺህ ብር ደርሷል። ሼህ አላሙዲን በፍርድ ቤቱ ውሳኔ ላይ ይግባኝ ስለመባሉ እንደማያውቁ ለፍርድ ቤቱ በላኩት ማመልከቻ ላይ ጠቅሰዋል ተብሏል። ፍርድ ቤቱ ጥቅምት 5 የሰጠውን ውሳኔ አብነት የማይፈጽሙበት ምክንያት ካለ ታህሳስ 18 ቀርበው እንዲያስረዱ መታዘዛቸውም ተዘግቧል። ገዢው ብልጽግና ፓርቲን ጨምሮ ከአብነትና ከሚድሮክ ኩባንያ አመራሮች ከፍተኛ የገንዘብ ስጦታ የተቀበሉት የተለያዩ መንግስታዊ ተቋማት አላሙዲን ይመለስልኝ ያሉትን ገንዘብ መቀበላቸውን አምነው ገንዘቡን የተቀበሉባቸውን የባንክ ደረሰኞች ፍርድ ቤቱ ላዘጋጀው ገለልተኛ ኦዲተር ማረጋገጣቸውን የተቋማቱ ደብዳቤዎች አረጋግጠዋል። የኮንዶሚኒየም ቤት ዕጣ የማውጣት ስነ ስርዓት ተካሄደ። ለኮንዶሚኒየም ተመዝጋቢዎች የለም የተባለው የጋራ መኖሪያ ቤት ሰሞኑን በዕጣ እየተላለፈ ይገኛል። ከአራዳ ወረዳ 7 እና 8 40 ነዋሪዎች፣ ከየካ ካዛንቺስ አካባቢ 97 እና ከጉለሌ 5 በድምሩ 142 ነዋሪዎች በሁለተኛው ዙር የኮሪደር ልማት ተነስተው አርብ ቀን የተለዋጭ ቤት ዕጣ የማውጣት ስነ ስርዓት በቤቶች ልማትና አስተዳደር ቢሮ አካሂደዋል። ዕጣ በማውጣት ስነ ስርዓቱ ላይ ክብርት ቅድስት ወልደ ጊዮርጊስ የቤቶች ልማትና አስተዳደር ቢሮ ኃላፊ በልማት ጎዳና እየገሰገሰች በምትገኘው ከተማችን የልማቱ ተሳታፊ በመሆናችሁ ትልቅ ክብር ይገባችኋል ያሉ ሲሆን የማይመች የነበረና ጎስቋላ ኑሮ ይቀየርላችኋል ብለዋል። እጣው ከእጅ ንክኪ የጸዳ በቴክኖሎጂ የታገዘ በማድረግ አድሎ እንዳይኖር አድርጎ ሁሉንም እኩል የሚያስተናግድ ነውም ብለዋል ኃላፊዋ በንግግራቸው። አካል ጉዳተኞች፣ አረጋውያንና ህመምተኞች ከእጣው በኋላ በቂ ማስረጃ በማቅረብ ቅሬታቸው የሚስተናገድ ይሆናል ሲሉም መልእክት አስተላልፈዋል። ተለዋጭ ቤቶች ምድር አንደኛ እና ሁለተኛ ላይ ስለሆኑ የወለል ይቀየርልኝ ቅሬታን የፈታ ነው ብለዋል ኃላፊዋ። በትናንትናው ዕለት እጣ የወጣባቸው ሳይቶች ቦሌ አያት 2፣ አራብሳ፣ በሻሌ፣ ቡልቡላ፣ ሀና ፉሪና እንጦጦ መሆናቸውን ከአዲስ አበባ ከተማ አስተዳደር ቤቶች ልማት አስተዳደር ቢሮ የተገኘው መረጃ ያመለክታል። ከዚህም በተጨማሪ ቅዳሜ ዕለት ደግሞ 350 ቤቶች በዕጣ ተላልፈዋል። በአራዳ ክፍለ ከተማ ወረዳ 8 ካዛንቺስ አጎራባች አካባቢ ለ350 የልማት ተነሺ ነዋሪዎች የመንግስት የቀበሌ ምትክ ቤት በዕጣ ተላልፎላቸዋል። በዚህ የዕጣ ማውጣት ስነ ስርዓት ላይም የአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ ተገኝተዋል። ኃላፊዋ የኮሪደር ልማቱ ዋና ዓላማ ከተማን ከማስዋብ ጎን ለጎን አዲስ አበባ እንደ ስሟ ለነዋሪዎች ምቹ እንድትሆን ታሳቢ ያደረገ በመሆኑ በልማቱ ተነሽ ለሆኑት ነዋሪዎች በአዲስ መልክ የተገነባ መኖሪያ ቤት ከማቅረብ ጀምሮ ለኑሮ አስፈላጊ የሆኑ ነገሮችን ሁሉ እንዲሟላ ጥረት ተደርጓል ብለዋል። የውጭ ባንኮች ወደ ኢትዮጵያ እንዲገቡ ሊፈቀድ መሆኑ ተሰማ። ኢትዮጵያ በታሪኳ ለመጀመሪያ ጊዜ የባንክ ዘርፉን ለውጭ ውድድር ለመክፈት በዝግጅት ላይ ትገኛለች። ይህን ተከትሎ በአሁኑ ወቅት አዲስ ሕግ በፓርላማ እየተገመገመና በሚቀጥለው ወር ይጸድቃል ተብሎ እንደሚጠበቅ ተገልጿል። ይህ ወሳኝ ውሳኔ በሀገሪቱ ኢኮኖሚያዊ ገጽታ ላይ ከፍተኛ ለውጥን የሚያመለክት ሲሆን፣ ይህም ውድድርን ለማሳደግ፣ የአገልግሎት አሰጣጥን ለማሻሻልና የውጭ ኢንቨስትመንትን ለመሳብ ያለመ ነው ተብሏል። እርምጃው በኢትዮጵያ መንግስትና በብሔራዊ ባንክ የተጀመሩት የማክሮ ኢኮኖሚ ማሻሻያዎች አካል ሲሆን፣ እነዚህ ማሻሻያዎች የተነደፉት የፋይናንስ ሴክተሩን ለማዘመን እና ለሀገር ውስጥና ለዓለም አቀፍ ንግዶች የበለጠ ምቹ ሁኔታን ለመፍጠር ጭምር ነው ተብሏል። የውጭ ባንኮችን ወደ ኢትዮጵያ የፋይናንስ ምህዳር ማስገባቱ ፉክክር እንደሚያመጣ የሚጠበቅ ሲሆን፣ ይህም ለተጠቃሚዎች የተሻሻሉ አገልግሎቶችንና ምርቶችን ሊያመጣ ይችላል ተብሎ ይጠበቃል።
ኢትዮጵያ ተጨማሪ ጦር ወደ ሶማሊያ ልካለች ተባለ። በፌዴራሉ መንግስትና በጁባላንድ ክልላዊ መንግስት መካከል በተፈጠረው አለመግባባት ቁጥራቸው በውል ያልተገለጸ የኢትዮጵያ ወታደሮች በሶማሊያ ደቡብ ምዕራብ በምትገኘው ዶሎው ከተማ ገብተዋል ሲል ከሳሚዳ የተባለው የዜና ድረገጽ ዘግቧል። የኢትዮጵያ መንግስት በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችና በሺዎች የሚቆጠሩ ወታደሮችን ጭኖ በሶማሊያ ዶሎ ግዛት ጌዲዮ ወረዳ ገብቷል ሲል ዘገባው አመላክቷል። ዘገባው የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ በታችኛው ጁባ ክልል በደቡባዊ ራስ ካምቦኒ ከተማ ከሚያደርጉት ጉብኝት ቀደም ብሎ ነው። የኢትዮጵያ ወታደሮች ወታደራዊ ድጋፍ ላደረጉት የጁባላንድ ክልል ፕሬዝዳንት አህመድ ማዶቤ በመንግስት ኃይሎች ላይ ወታደራዊ ድጋፍ ሊሰጡ እንደሚችሉ ቪዛ ጠቁመዋል። ኢትዮጵያ በሶማሊያ የሚገኙ አማጺ ቡድኖችን ትደግፋለች የሚለው ወቀሳና የሁለቱ መንግስታት ውዝግብ ተባብሶ የቀጠለው ራሷን እንደ ሀገር ከምትቆጥረውና ሶማሊያ የግዛቴ አካል ከምትላት የሶማሌላንድ ሪፐብሊክ ጋር የመግባቢያ ሰነድ መፈራረማቸውን ተከትሎ ነው። የኦነግ ሸኔ ወታደሮች አዲስ አበባን በተኩስ መናጣቸውና ሰው መግደላቸው ተሰማ። እንደ ገርጂ፣ ጃክሮድ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ከፍተኛ ድምፅ ያለው ተኩስ ይሰማ ነበር። መሰረት ሚዲያ እንደዘገበው ተኩሱ ከሰሞኑ ከመንግስት ጋር እርቅ ፈጸሙ በተባሉት የኦሮሞ ነጻነት ሰራዊት አባላት የተተኮሰ ነው። መገናኛ አካባቢ አንዲት ሴት በተኩስ ምክንያት በጥይት ተመታ ሕይወቷ ማለፉም ታውቋል። በተመሳሳይ ባለፉት ጥቂት ቀናት በአምቦ ከተማ በታጣቂዎች በተተኮሰ ጥይት ሁለት ሰዎች በተባራሪ ተመትተው እንደሞቱ ታውቋል። ታጣቂዎቹ የኦነግን ባንዲራ በመያዝ ከሸገር ከተማ በመነሳት ወደ አዲስ አበባ ሲገቡ ወደ ሰማይ እየተኮሱ እንደገቡ ተዘግቧል። ታጣቂዎቹ በቅጥቅጥና በሃይሉክስ መኪና ተጭነው ሾላ ፖሊስ ጣቢያ አካባቢ ሲደርሱ ወደ ሰማይ ተኩስ እየተኮሱ እየተጓዙ ነበር ያለን አንድ የአይን ምስክር በሁኔታው በርካቶች እንደተደናገጡ ገልጿል። ሕዝብ በሚንቀሳቀስበት ጎዳና ላይ ድርጊቱ መፈጸሙ እንዳሳዘናቸው የገለጹት ነዋሪዎች ሕዝብን በዚህ ሁኔታ በተለይ ቀድሞ ባልተገለጸበት ሁኔታ ማሸበር አግባብ እንዳልሆነ ተናግረዋል። የአዲስ አበባ ፖሊስ ምሽቱን ባወጣው መግለጫ ተኩሱ ከኦነግ ሸኔ ወታደሮች መሆኑን ገልጾ ለተፈጠረው ድንጋጤና ውዥንብር የከተማዋን ነዋሪዎች ይቅርታ ጠይቋል። ከተኩሱ ጋር ተያይዞ ስለተፈጠረው ጉዳት ግን በመግለጫው አልተካተተም። አማጺዎቹ የበሽር አልአሳድን መንግስት ለመጨረሻ ጊዜ መገርሰሳቸው ተሰምቷል። የኢትዮጵያ ሚዲያዎችም ጉዳዩን እንዳይዘግቡት ተከልክለዋል ተብሏል። ተመራጩ አሜሪካው ፕሬዝዳንት ዶናልድ ትራምፕ የሶሪያው ፕሬዝዳንት በሽር አልአሳድ የሩሲያን ድጋፍ በማጣታቸው ሀገራቸውን ጥለው መሸሻቸውን ገልጸዋል። ይህንን ያሉት ትሩዝ በተሰኘው ማህበራዊ ሚዲያቸው ላይ ነው። አሳድ ሄደዋል ያሉት ትራምፕ ጠባቂው ቭላዲሚር ፑቲን የሚመራው ሩሲያ ከዚህ በላይ እሱን ለመጠበቅ ፍላጎት አልነበረውም ሲሉ ገልጸዋል። የትራምፕ ሀገር አሜሪካ በርካቶች ባለቁበት የባለፉት 13 ዓመታት የሶሪያ እርስ በርስ ጦርነት ወቅት ሶሪያ ውስጥ ናት። ሀገሪቱ ዋና ዓላማ ብላ የገባችው አይኤስአይኤስን ለማጽዳት ቢሆንም በቀድሞ ፕሬዝዳንት ኦባማ ሰዓት አሳድ መሄድ አለበት፣ ካገዛዙ መወገድ አለበት የሚል አቋም በይፋ ይንጸባረቅ ነበር። እንደ አውሮፓውያን አቆጣጠር በ2013 ኦባማ እስራኤልን ሲጎበኙ ከቤንያሚን ኔታንያሁ ጋር ሆነው አሳድ መሄድ አለበት፣ አገዛዙ ማብቃት አለበት ሲሉ ተናግረዋል። ከዚህ ባለፈ የአሳድን ተቃዋሚዎች በቁሳቁስና በስልጠና ድጋፍ ታደርጋለችም ተብሏል። የፑቲን ሀገር ሩሲያ የአልአሳድን መንግስት የምትደግፍ ሲሆን የአገዛዙ ጠላቶች ላይ እርምጃዎች ስትወስድም ነበር። ከዚሁ ጋር በተያያዘ አማጺዎች በአሳድ መንግስት ላይ ያገኙት ድልና የመሪው መኮብለል በኢትዮጵያ ሚዲያዎች ሽፋን እንዳይሰጡ ተከልክሏልም ተብሏል። ክልከላው ሀገሪቱ አሁን ካለችበት ውጥረትና ጦርነት ጋር በተያያዘ የፋኖና የሸኔ ኃይሎች ብርታት እንዲሰማቸው እንዲሁም ህዝብ የይቻላል ምሳሌ አድርጎ መንግስትን ከሚዋጉ ኃይሎች ጋር እንዳይቀላቀል ከማሰብ የመነጨ ሊሆን እንደሚችልም ተገምቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።